ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ቤተሰብ ያልሆናችሁ subscribe ያደረጋችሁ ቤተሰብ እንድትሆኑ ተጋብዛችኋል። ቪዲዮን ከወደዳችሁት like፣ share ያደረጋችሁ comment ካላችሁም comment ኣችሁን አስቀምጡልኝ። ዛሬ የምናዘጋጀው የቀይ ወጥ ማቁላያ ቅመም ነው። በጣም አሪፍ ቆንጆ ቅመም ወጣችንን የሚያጣፍጥልን ነው። እሱን እናዘጋጃለን። ይሄ ላልጫ ወጥ አይሆንም፣ ቀይ ወጥ ነው የሚሆነው። ላልጫ ወጥ የምንጠቀመውን ቅመም ደግሞ በቀጣይ አዘገጃጀት ቪዲዮ አዘጋጅቼ ያቀርብላችኋለሁ። ቅመም ለማዘጋጀት የኮረሪማ ፍሬው የደረቀ የተለቀመ፣ ሌላው ጥቁር አዝሙድ ነው። ጥቁር አዝሙድ የተለቀመ የታጠበ ታጥቦ በደንብ የደረቀ በፀሐይ፣ ሌላው ነጭ ሽንኩርት በምታዩት ሁኔታ ደቀቅ ደቀቅ ተደርጎ ተከትፎ የደረቀ ነው። ሌላው ዝንጅብልም እንደምታዩት ደቀቅ ደቀቅ ተደርጎ ተከትፎ በፀሐይ በደንብ የደረቀ ነው ማለት ነው። ዛሬ ለመለኪያ የተጠቀምኩት ሁላችንም ቤት የማይጠፋውን ጭልፋ መካከለኛ የምታዩት አይነት ተጠቅሜያለሁ። ሌላው ደግሞ የሾርባ ማንኪያ ነው፣ መሀል ላይ ያሳያችኋለሁ። ስለዚህ በመካከለኛ መጠን ያለው ጭልፋ 2.5 የኮረሪማ ፍሬ እናደርጋለን። ከዛ በመቀጠል በዛው ጭልፋ 2 ጥቁር አዝሙድ እናደርጋለን። በመቀጠል እንደምታዩት በሾርባ ማንኪያ ሁላችንም ቤት በሚገኘው የሾርባ ማንኪያ ነጭ ሽንኩርቱንና ዝንጅብሉን መጥኘዋለሁ። ስለሆነም 2 የሾርባ ማንኪያ ዝንጅብል አድርጌበታለሁ፣ የደረቀ ዝንጅብል። 3 የሾርባ ማንኪያ ደግሞ የደረቀ ነጭ ሽንኩርት እናደርግና እንደዚህ እናዋህደዋለን። እንደዚህ ከቀላቀልነው በኋላ ይሄ በጣም ወጥን የሚያጣፍጥ ቆንጆ የማቁላያ ቅመም አዘገጃጀት ነው። እንደዚህ ከቀላቀልነው በኋላ እንፈጨዋለን ማለት ነው። ሌላው አማራጭ እናንተ ነጭ ሽንኩርቱንም ዝንጅብሉንም ሳታደርቁ መስራት ትችላላችሁ። መጀመሪያው ዝንጅብሉንና ነጭ ሽንኩርቱን ከወቀጣችሁት፣ ካደቀቃችሁት፣ ካዋሃዳችሁት በኋላ ትንሽ አድርቃችሁ ከዛ ኮረሪማውንና ጥቁር አዝሙዱን አድርጋችሁ እንደገና አዋህዳችሁ በደንብ አድርቃችሁ መፍጨት ትችላላችሁ። ነገር ግን እኔ ለየብቻ ነው ዝንጅብሉንና ነጭ ሽንኩርቱን ለየብቻ አድርቄ ነው ያዘጋጀሁት። ጥቁር አዝሙዱንም ማጠብ እንዳትረሱ፣ በጣም ብዙ ቆሻሻ ይወጣዋል። ስለዚህ እንደሱ አድርጋችሁ ማዘጋጀት ትችላላችሁ እንደ አማራጭ ማለት ነው። ስለዚህ በእንደዚህ መልኩ በደንብ ተፈጭቶልናል ማለት ነው። በቡና ሙቀጫም ማዘጋጀት ትችላላችሁ፣ ይቻላል። እንደሱ ያደርገን እንፈጨዋለን። እኔ በዛ አድርጌ በርከት አድርጌ ያዘጋጀሁት ብዙ ማዘጋጃቸው ነገሮች ስላሉኝ አንዴ ለማዘጋጀት ነው። ቅመሞችን እናንተ ስታዘጋጁ እንደኔ የተለየ ፕሮግራም የምትጠቀሙበት ነገር ከሌለ አነስ አነስ አድርጋችሁ እንድታዘጋጁ ትመክራችኋለሁ። ስለዚህ በእንደዚህ መልኩ የተዘጋጀውን ጥቁር ቅመም ወይንም የቀይ ወጥ ማቁላያ ቅመም እንደዚህ በወንፊት እናጣራዋለን ማለት ነው። ትንሽ የጥቁር አዝሙዱ ቅመምነትም የኮረሪማውም ስላለ ትንሽ የመያዝ ነገር ይኖረዋል፣ ግን ያን ያህል አያስቸግርም። እንደዚህ እያጣራን በምታዩት መልኩ ደግሞ ያልደቀቀውን ለብቻ እቃ ጋር አድርጌ አንድ ላይ ሁሉንም በወንፊት ካጣራው በኋላ ከእንደገና ወቅጬ እያጣራው እቀላቅለዋለሁ ማለት ነው። በዚህ መልኩ የቀይ ወጥ ማቁላያ ቅመማችሁን ቆንጆ አድርጋችሁ ማዘጋጀት ትችላላችሁ። አንዴ ካዘጋጃችሁት ለብዙ ጊዜ ትጠቀሙታላችሁ የቀነሳችሁ። እንደዚህም ደግሞ በወንፊት የተጣራውን ደግሞ እንደገና መልሰን እያደቀቅን እየፈጨን መልሰን እንጠቀማለን ማለት ነው። ስለዚህ እንደምታዩት በምታዩት መልኩ የጥቁር አዝሙድ ቅመሜ ወይንም የቀይ ወጥ ማቁላያ ቅመም በምታዩት መልኩ ቀለል ባለ አዘገጃጀት ተዘጋጅቷል ማለት ነው። እንደዚህ አድርገን በእቃችን እናስቀምጣለን። ሁልጊዜም እንደምለው ቅመማችሁን በብርጭቆ እቃ ማስቀመጥ አሪፍ ነው። ክድን በሚል አየር በማይገባበት። አሁን ከዚህኛውም እቃ እየቀነስኩኝ ነው የምጠቀመው። የመቀነሻ ሌላ እቃ አለኝ፣ በሱም እጠቀመዋለሁ። ብዙ ጊዜ ሲከፈት ጣዕሙንም እንዳያጣ፣ ንፋስ ገብቶ ጣዕሙንም እንዳያጣ ማለት ነው። ስለዚህ እንደዚህ አድርጌ አዘጋጅቼዋለሁ ማለት ነው። የዛሬ ቪዲዮ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like አድርጉት። በሌላ ቪዲዮ እንገናኛለን። ወዳችኋለሁ። ቻው ቻው።